እዩት፣ በአላህ መጅሊሳችሁ ያለበትን ሁኔታ እዩት። አንዱ ባንዱ ላይ ተደራርቦ፣ አንዱ ባንዱ ላይ ተደራርቦ ማለት ነው ያለው። እንግዲህ ይሄ ውሰዱ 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 ብዬ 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 ሰልችቶኝ ይሄው በዚህ ሁኔታ ላይ ተቀምጧል ማለት ነው። እኔ ግን ሰው ብሩን የከፈለበትን ገንዘብ ያወጣበትን እቃ ይቀልዳል እንዴ? በአላህ እስኪዩት። እሺ እኔ እኮ ያልከፈላችሁ ብር ቀሪ ያለባችሁን ራሱ ውሰዱና ትሰጡኛላችሁ። በቃ ጫኑት ብቻ ይውጣ፣ እዚህ እንዳይቆሽሽባችሁ አቧራ እንዳይሆንባችሁ አልኩኝ። ነገር ግን ቤት ያላለቀም እንደገና ካዘዛችሁ በኋላ የሚወስድልኝ ሰው የለም። ባሌ ከተማ ነው የሚለው ይሰረቅብኛል፣ እንዲሆንብኛል፣ እንዲሆንብኛል የሚል ምክንያት። ይሄንን ወይ መጀመሪያ ከማዘዛችሁ በፊት ማሳወቅ፣ በቃ ያንን ችግር ማሳወቅ። አሁን እኔ ሙሉ ገንዘብ ከፍላችሁኝ ራሱ ደውዬ እንዳልጠይቃችሁ ብሎክ ያደረጋችሁኛሉ። አንዳንዶቻችሁ ጭራሽ ደግሞ የቤተሰብ ቁጥር ሰጥታችሁ እደውላለሁ ዛሬ ነገ ዛሬ ነገ በመባል ይሄው እስካሁን ድረስ አለ። እና እኔ እስኪ ምንድን ልሁን? እዩት፣ እኛ በፊት ከነበረ መጋዘን በጣም ትልቅ መጋዘን ነበር የተከራየ ነው። ነገር ግን አሁን እዩት፣ እንደምታዩት በእኔ እቃ ምክንያት ስራ መስራት አልቻልኩም። እኔ አሁን በቃ ምንም ለአረፋ አሁን ብዙ ትዕዛዝ መጥቶልኛል፣ ግን ለሌላ ሰው አሳልፌ እየሰጠሁ ነው። ለምንድን ነው ያንቺ ሰዎች ቶሎ አይወስዱም፣ ያንቺን ትዕዛዝ አንሰራም እስከመባል ደረስኩኝ። እና እኔ ራሴ እንዳልሰራ እንግዲህ ቤተሰብ አስተዳዳሪ የሆንኩ ሴትዮ ስራ እንዳልሰራ እያረጋችሁኝ ነው። እሺ ለማን ነው አቤት የምለው? መጅሊሳችሁ ግን የሆነ ነገር ቢሆኑ አሁን ወይ አይጥ ቢበላው ወይ ቢቦጨቅባችሁ ወይ ቆሽሾ ብታዩት ለምን እንዲሆነ ብላችሁ መጠየቃችሁ አይቀርም። ነገር ግን የስንቶቻችሁ መጅሊስ ነው እንደዚህ ሆኖ እንዲቀመጥ የፈረዳችሁበት? ቢያንስ እኮ በትንሹ እኔ ቤት 6 ወር፣ አመት፣ 2 ወር፣ 3 ወር ሳይፈጅ የወጣ እቃ የለም እኮ። አስቸኳይ የወሰዳችሁልኝ የምለው እንኳን 2 ወርና 3 ወር የወሰዳችሁ ናችሁ። አትወስዱልኝም እንዴ? በእናንተ ምክንያት እኮ በቃ እኔ ስራ መስራት አልቻልኩም። እዩት መጋዘኑ አሁን ስፖንጅ ትዕዛዝ ለሚያዙትም ለስፖንጆቹም ለቦንድዱም ለሁሉም መምጫ ያስፈልገዋል ተብሎ ነው ትልቅ መጋዘን የተከራየ ነው። ነገር ግን እንደምታዩት የኔ እቃ ነው ጢም አድርጎ ይዞት መስሪያ ያጣሁት ማለት ነው። እና አሁን እስኪ እኔ ምንድን ነው ማድረግ ያለብኝ? እስኪ የእናንተን ስም ዝርዝር ግዴታ ለመለጠፍ ግዴታ ሆኖብኛል ማለት ነው። ስለሆነ እንግዲህ አውፍ በሉኝ እህቶቼ፣ ስማችሁን ዝርዝር የምነግራችሁ ሰዎች ከአመት ከ6 ወር እንዲሁም ከ4 ወር በላይ የቆያችሁብኝ ናችሁ። በዚህ አሁን ባለው ወር ውስጥ ማውጣት የማትችሉ ከሆነ ከዚህ በኋላ ኃላፊነቴን እንደማልወስድ ላሳውቃችሁ ነው እኔ የመጣሁት ማለት ነው። ለምሳሌ አሚናት ሙሄ፣ ሀሊማ የሞቴዋ፣ እንዲሁም ከድጃሊ፣ ፋጡማ፣ ሳንካ ሳንቃ፣ መሬማሊ፣ ፋጡማ ብሬ፣ መርሳ፣ ውርጌሳ ደግሞ ከድጃ ሙሄ፣ ደግሞ ስም የሌላችሁ ሱብሃናላህ አልሐምዱሊላህ የእናቴ ወዳጅ የአባቴ ናፋቂ የሚባሉ በጣም ብዙ ነው ያለው። ስማችሁንም ራሱ ጠይቂያችሁ ስማችሁን ያልሰጣችሁኝ የቤተሰብ ቁጥር የሰጣችሁኝ የአቀስታ ልጆች በ group ያዘዛችሁ አምስት ልጆች፣ የመርሳ ልጆች እባካችሁን መጅሊሳችሁን ውሰዱልኝ ላላህ ብላችሁ ማለት ነው። ከዚህ በኋላ እኔ ደግሜ መጅሊስ ውሰዱልኝ አትውሰዱልኝ አልጨቃጨቅም። ኃላፊነቴን ተወጥቻለሁ በታዘዝኩት መሰረት እንደውም ከተባለበት ቀን በቶሎ መጅሊሱን ሰርቻ አድርሻለሁ። ነገር ግን እናንተ ስላልወሰዳችሁት ለሚመጣው ነገር ኃላፊነት እኔ ከዚህ በኋላ አልወስድም ማለት ነው። እንደዚህ ሆኖ ተቀምጦ ነው እዚህ ያለው። ቢያንስ ቤተሰብ ጋርም ቢሄድ ቤታችሁም ቢሄድ እርግጠኛ ነኝ ስትር ያደርጉላችኋል ደራርበው ማለት ነው። እኔ አሁን ለአንዳንዶቹ ብር ለከፈሉት እህቶች በኬሻ ያሻሸኩላችሁ አሉ፣ የኬሻ የገዙ ማለት ነው። ከዛ ውጭ ግን አሁን ኬሻ ራሱ ምን ይሄ እንትኑ ጨምሯል እና እንደ አላችሁት ራሱ ለማድረግ ራሱ አልቻልኩም ማለት ነው። ለምንድነው ኬሻውን ራሱ ለማሳሸግ ያስከፍሉኛል ልጆቹ ማለት ነው፣ የሚያሽጉት ልጆች። እና ምን ማድረግ እንዳለብኝ ግራ ስላጋባችሁኝ ያው ዛሬ ይሄንን መልእክት ለመናገር ግድ ሆኖብኛል ማለት ነው። እንግዲህ እዩት፣ ይሄ ሁላ መጅሊስ ነው አካማሊ ሆኖ የቀረው። የምሬን ነው። ዛሬ በጣም ነው ያለቀስኩት ማለት ነው። በጣም ነው የከፋኝ። በጣም ለምን በጣም ብዙ ትዕዛዝ ነበረኝ እና ላዝ ሲሄድ ያንቺ ሰዎች ቶሎ አያወጡም፣ ያንቺን ትዕዛዝ አንቀበልም ነው የተባልኩት ማለት ነው። እና በእንጀራዬ ላይ ጉሮሮዬ ላይ ነው የቆማችሁብኝ፣ ጉሮሮዬ ላይ ማለት ነው።
እና እኔ በቃ መጅሊስም ብቻ እኮ አይደለም ደግሞ እኮ መጅሊስ ብቻ መሰላችሁ እንዴ? የቤት እቃ አሁን ትእዛዝ አቆምኩ፣ በቃ አልቀበልም ተውኩኝ። የቤት እቃ ያዙኛል። እቃው ከተዘጋጀ በኋላ መጋዘን ይቀመጣል። መጋዘን እንደገና ውጡ አውጡልኝ አታውጡልኝ ጭቅጭቅ። እነዛኞቹ ያንቺን ስራ አንቀበልም እንዴ! እኔ ላይ ብቻ ነው ወይስ እንደው ሌላውም መጅሊስ የሚሰራ ሰው ላይ እንዲህ አይነት ነገር አለ? እኔ አላቅም። እኔ በቃ እኔ እንጃ፣ እኔ ጠይቃለሁ እስኪ ሌላም ቦታ እንዲህ አይነት ችግር ካለ። የኔ ግን ለየት ብሎብኛል ማለት ነው። እና ተባበሩኝ፣ እቃችሁን ውሰዱልኝ። ያለ ዛሬ አይለምደኝም ልታስብሉኝ ነው በቃ እኔ ኡፍ ያረቢ። እንደገና ደግሞ ሽፎን በቤተሰቦቻችሁ ልኬት የተሰራላችሁ እህቶችም ያው ውሰዱ ብዬ ነበር። አብዛኞቻችሁ ለአረፋ አርጊልን ብላችኋል። የትራስ ልብስም እንደዚሁ። እኔ እኮ በየቦታው ነው በነገራችን ላይ ሰው እያስቸገርኩ ያለሁት። የትራስ ልብስ ሲያዙ የትራስ ልብሱ እኔ ሱቅ ይሆናል ችግር የለውም። ፍራሽ እና ትራሱ ግን በየዛው በፍራሽ ቤቶቹ፣ ምንጣፉም እንዲሁ መጅሊስም ኤሌክትሮኒክስ ነገርም በቃ ብዙ ነገር ማለት ነው። እና አሁን ስራውን ትውት ያደረግኩት ትዕዛዝ ራሱ ስልክ ቁጥር ከስር ማስቀመጥ የተውኩት ይሄ ሁላ ጥርቅም ልቤን ዝቅ ስላደረገኝ ነው። እና እንግዲህ እህቶቼ ይሄንን ቪዲዮ በቻላችሁት መልኩ like፣ share በማድረግ እንደው ለባለ ንብረቶቹ አድርሱልኝ። አብዛኞቹ block አድርገውኛል ማለት እንዳልጨቀጭቃቸው። አንዷም 6 ወር ታገሽኝ ብላ ዘጋችብኝ። ሌላም ሰው እንዲሁ በቃ በጣም በተደጋጋሚ ብዙ ሰዎች ስለሆኑብኝ ግዴታ ማሳወቅ ስላለብኝ ነው ወደ እናንተ የመጣሁት ማለት ነው። ኢንሻአላህ አዲስ ትዕዛዝ ደግሞ ያላችሁ ሰዎች ዝም ያልኳችሁ ይሄ መጅሊስ ሳይወጣልኝ ሌላ ነገር ማሰራት ስላልቻልኩ ነው። በቃ በጣም ስለተቸገርኩኝ ነው። ማለት ይሄ እያለ አሁን ሌላ ትዕዛዝ ብቀበል የት ያደርጉታል? እነሱም በጣም ስለተቸገርኩኝ ነው። ለዛ ነው። ኢንሻአላህ እንግዲህ አላህ ሀገራችንን ሰላም ያድርግልን። እኔንም ከዚህ አይነት ውጥንቅጥ የምወጣበትን ነገር አላህ ይህለቅልኝ። ወዳችኋለሁ፣ አከብራችኋለሁ። በቀጣይ እንግዲህ ምናልባት ካወጡልኝ መጅሊሱን ወሰዱልኝ እኮ አልሐምዱሊላህ የሚል ዜና ይዤ እመጣለሁ ብዬ አስባለሁኝ። ካላወጡም ወቀሳው ይቀጥላል። እንግዲህ ስም ዝርዝራቸውን ከነስልካቸው ነው ማስቀምጠው፣ እየደወላችሁ እናንተ ውሰዱላት እንድትሉልኝ እንጂ እኔ አላቅም ብቻ ያረቢ ሁሌ እንደው የምር ራሴን አሞኛል። ግን የውሸቴን አይደለም፣ እየቀለድኩ አይደለም። በጣም ነው ራሴ የዞረብኝ በቃ በጭቅጭቅ ምክንያት ማለት ነው። ስልኬንም ጨርሼ ቤተሰብ ጋር ስንት የመሰላችሁ ምደውለው፣ ቆይ ነገ እንወስደዋለን፣ ቆይ ከነገ ወደ እንወስደዋለን። ተሰርቶ ተዘጋጅቶ ካለቀ በኋላ አሁን ይሄን ያክል ልመና በጣም ነው የሚገርመው። ብቻ አላህ ያብጀው፣ አስቤም አልፈጀው።